ሰላም ጤና ይስጥልን የተከበራችሁ ውድ አድማጭ ተመልካቾቻችን፣ ይህ አራት ኪሎ ሚዲያ ነው። አራት ኪሎ ሚዲያ ለዛሬ አጭር ጥንቅር ይዞ ቀርቧል። እሱም የተመስገን ደሳለኝ አቢሲኒያ ነው። መልካም ቆይታም። ቻይና በታሪኳ የመጀመሪያውን ሹመት ሰጥታለች። ለአፍሪካ ቀንድ ልዩ መልእክተኛ መድባለች። ቀጠናዊ አንድነት፣ ኢኮኖሚያዊ ጥምረት የቀጠናውን ችግሮች በዘላቂነት ለመፍታት ያስችላል የሚል አይነት ሐሳብ ይዘውም በየሀገራቱ ዞረዋል። ኢትዮጵያ፣ ኤርትራ፣ ኬንያ፣ ጅቡቲና ሶማሊያ በደማቁ ተቀብሏቸዋል። ሀገራቱንም በኢኮኖሚ ማስተሳሰር ለዘመናት በቀጠናው የራቀውን ሰላም ያመጣል ባይ ናቸው። ያው ይሄ ሐሳብ አሜሪካንን ሊያስደስት አይችልም። ህወሓት የኢሳያስ አጉል ቅዠት ሲል የሚያጣጥለው ይህንን ነበር። አሜሪካ እንኳን ገዘፍ ያለ ቅሬታ ነው ያላት። የአፍሪካ ቀንድ ቀጠናን በኢኮኖሚያዊ ትስስር መቆጣጠር የቻይናን የበላይነት ያፈረጥሟል ትላለች። ከሁሉም በላይ አደገኛው ግን ቻይና ስትራቴጂካዊን የሶማሊያ የባህር ዳርቻ እንድትቆጣጠር ማስቻሉ ነው። ከቀይ ባህር እስከ ሞቃዲሾ ዳርቻዎች የነ ኬንያን አካቶ ከወደቦቹ በተጨማሪ የአሳውን ሀብትና የባህር ውስጥ የመዝናኛ ኬብሎች ዝርጋታን ትይዝበታለች። በአሰብና በምጽዋ ልዩ የ economic zone ለመገንባት እናስባለን የሚለው ቃል ግን በጣም አደገኛ ይሆናል። ከእነዚህ ውድ ቦታዎች እየተነሳች ወደ ኢትዮጵያና ጎረቤቶቿ የምትዘረጋቸውን መሠረተ ልማቶችም በምርት ታጥለቀልቃቸዋለች። በምስራቅ አፍሪካዋ በር ትልቁን የአፍሪካ market ትናኝበታለች። ውጤቱም ቁልፉን የቀይ ባህርና የኢንዶ ፓስፊክ ገጽ መቆጣጠር ይሆናል። ቻይና በየሀገራቱ ያገኘችው አቀባበል የተለየ መሆኑን ያዝልኝ። በሱዳን የነበረው የቻይናው የመካከለኛው ምስራቅ ልዩ ልዑክ ጉብኝታቸውም የደመቀ ነበር። ከአልቡርሃን ጋር እፍ ብለው ሰንብተዋል። ከኡማ ፓርቲ መሪዎች ጋርም ተወያይተዋል። የፓርቲ ጋብቻ በለው። የአሜሪካ ልዩ መልእክተኞችም ተመሳሳይ ስራ ላይ ነው የከረሙት። በኢትዮጵያ አሜሪካ ኤምባሲ አዲስ ሹመት ተቀብሏል። ፌልትማንም ተሰናብተው ዴቪድ ሳተርፊልድ ከመጡ ሰነበቱ። ሳማንታ ፓወርም ድምጿ ቀንሷል። ሁሉም በየአቅጣጫው ጥድፊያ ላይ ነው። ሳተርፊልድ ኢትዮጵያ ሁለት ጊዜ መጥተዋል። ሱዳንም በቀዘቀዘ አቀባበል አስተናግዳቸዋለች። ወደ civilian አስተዳደር በሚደረገው ሽግግር ለመወያየት የሱዳንን ሕዝብ የዲሞክራሲ ምኞት ለማሳካት ነው ለ2 ቀን የመጣሁት ባሉበት ንግግራቸው ደግሞ የቻይናው ልዑክ ከሱዳን ወታደራዊ መንግስት ጋር ለውጡን ለማስቀጠል በጋራ እንሰራለን ካሉት ጋር የሚላተም ሀቅ ይፋ አድርገዋል። ቻይና የሱዳንን መፈንቅለ መንግስት በይፋ እንዳላወገዘች ልብ በል። በአልበሽር ዘመን የነበራትን የኢኮኖሚ ጥቅም ለማስቀጠል ብላ ከፍንቀላው ጀርባ ተሳትፋለች የሚለው ውንጀላም ከዚህ የመነጨ ነው። የአሜሪካ ግምጃ ቤትም ከ3 ቀናት በፊት የሱዳን ፖሊስ ላይ ሌላ አሜሪካ በተለይ ባለፉት 4 ዓመታት እንዲሁም በህወሓት ረጅም ያገዛዝ ዘመን በኢትዮጵያ ያላትን ዲፕሎማሲያዊ ገጽታ ክፉኛ የጎዳችበት ነበር። በዘመነ ትራምፕ በግድቡ ዙሪያ አሳፋሪ ውግንናን አሳይታለች። በስልጣን ዘመኑም የህወሓትን አገዛዝ በመንከባከብ ትታወቃለች። በጦርነቱም ህወሓትን ከሞት ለማዳን ደክማለች። ለነጩ ቤት ቅርብ ናቸው የሚባሉት ዘ አትላንቲክና ፎሬን ፖሊሲ አይነት ሚዲያዎችም ወርቃማው የአሜሪካ የዲፕሎማሲ ዘመን አልፏል ሲሉ ተደምጠዋል። ሁነኛ ሰው እንደሌላቸውም አስምረውበት ያልፋሉ። የቻይና ያልተጠበቀ ፍጥነትም ሌላኛው ምክንያት ነው። በእርግጥም ሰው ያላቸው አይመስሉም። በየመድረኩ ኪሳራቸው የትየለሌ ሆኗል። የአማራ ልዩ ኃይል ያለ ቅድመ ሁኔታ ከትግራይ ይውጣ የምትለዋ የዩኤስአይዲ boss ም የዚህ አይረቤ ትውልድ አካል ናት። ከዓመት በፊት ሊቀ ጳጳሱ ሰጡት በተባለው ቃለ ምልልስ ምክንያት የተነሳው የ social media ውዝግብ ሳይበርድ ከሊቀ ጳጳሱ ጋር ፎቶ ተነስታ ዛሬ ፍሬያማ ውይይት አድርገናል የሚል post የምትለቅብን አምባሳደርም ነበረቻቸው። የፊልትማን ይለያል። ሰውየው ሲሾም በታሪክ የመጀመሪያ ከመባሉም ሌላ ቀጠናውን እንደ እጁ መዳፍ የሚያውቅ፣ በረቀቀው የማደራደር አቅሙ ህወሓትን ከአራት ኪሎ ጋር የሚያጋፋ ተብሎለትም ነበር። አንድ ዘልዛላ article በአዲስ ስታንዳርድ ከለቀቀብን በኋላ በእርግጥ ጽሑፉን በዙም ውይይት ከዛ በፊት አቅርቦት እንደነበረ ለጸዳለ ለማ ንገርልኝ። ነገርየው የሰውየውን አዲስ አበባ መግባት አስታኮ update የተደረገ ማስፈራሪያ መሆኑ ነበር። ያው እነ ደጺ ይፈሯቸው የለ። እኛም ጽሑፉን አንብበን ሳንጨርስ ከኃላፊነቱ ተነስቷል። የሚያዝናናው ነገር ግን ሰሞኑን በዙም ከወርቅነህ ገበየሁ ጋር ስለ ኢትዮጵያ እጣ ፋንታ እንደሚወያዩ ማስታወቂያ አንብቤ ነበር፣ አልሰማሁትም። ከአዲስ አበባ ሁለተኛው ጉዞ እንደተመለሰ አብይ አህመድ ህወሓትን ወደ መቀሌ መመለስ እንደሚችል ነግሮኛል፣ እኔ ግን እንደማይችል ነግሬዋለሁ ብሎ ለውጭ ጉዳያቸው ቃለመጠይቅ የሰጠ አስገራሚ ሰው ነው። አንጋፋው ዲፕሎማት የአሜሪካ ዲፕሎማሲያዊ ቁመና ምን ያህል እንዳዘመመ ሁነኛ ማሳያ ነው። ሳማንታ ፓወርም ሆነች ተሰናባቹ አምባሳደር ታሪካቸው በተመሳሳይ ገጽ ይሰፍራል። አፍሪካን በሙሉ የሚያዩበት መነጽርም ብዥታ አያጣውም። ከ1974 እስከ 94 የነበሩት የአሜሪካ ፕሬዚዳንቶች ስለ አፍሪካ ያላቸው ትኩረትና እውቀት ከዜሮ በታች ነበር። ሬገን በአንድ ወቅት ከምክትል የውጭ ጉዳይ ሚኒስትርነት ዝቅ ብለውም በቀጠናው ከሰሃራ በታች ፖለቲካ ላይ የጠለቀ እውቀት፣ መረጃና ግንዛቤ ያለው ሰው ፈልጉልኝ ይሉ እንደነበር ይነገራል። የቡሽ የውጭ ጉዳይ ሚኒስትር የነበሩት ጀምስ ቤከርም የአፍሪካ ነገር ከአጀንዳቸው ውጭ ነበር። ለምክትላቸው ነበር የተውት። በበታች ሹማምንት የሚዘወር ነው የአፍሪካ አይዲዮሎጂካዊ ልዕልናቸው ከተዳከመ ቆየም። በዲሞክራሲ፣ በ civil society፣ በተቋም ግንባታ፣ በሚዲያና በሰብአዊ ልማት የሚዘወሩት ኒዮሊበራላዊ ነፍስያቸው በአብዛኛው አፍሪካዊ ልቦና ውስጥ ተቃራኒ መልክ ነው ያለው። የገነነ የሀብት ልዩነት፣ ጥገኝነት፣ የሴራ ፖለቲካና ስግብግብነት መለያቸው ነው። በተለይም በመሰረተ ልማት ዘርፍ ከቻይና ጋር የሚያገዳድር ሞራላዊ ልዕልና የላቸውም። የልማት እርዳታ እያሉ ላለፉት 10 ዓመታት ከፍተኛውን ብር የሰጧቸው አብዛኞቹ ሀገራት በራሳቸው ጣጣ የታመሱ ናቸው። በሚደረግለት ጠግቦ ከሚያድረው ይልቅ በእርዳታ ስም የሚዘወረውን ቁማር የሚተነትነው ይበዛል። ቻይናዎቹ በዚህ ሩቅ ናቸው። ኮሮና አጋልጦት ያለፈው ሐቅም ለቻይና የሚያደላ ነው። Power, Equality, Nationalism: How the Pandemic Will Reshape the World የሚለው የሲሞን ጼዳል መጣጥፍ ኮሮና ዓለምን የኢኮኖሚ ልዩነት አሳብቆ ያለፈ ክስተት መሆኑን ያረጋግጣል። ካፒታሊዝም ተፈትኖ የወደቀበት አደጋ ለመከላከል አንጀትም ጭንቅላትም እንደሌለው ዓለም ታዝቧል። ከኮሮና ወዲህ ስለሚኖረው የኃይል አሰላለፍ በርካታ ግምቶችን ያስቀምጣል። ዓለም መለዋወጡንና ዲሞክራሲ የሚሉት ጨዋታም በቦታው በጠንካራ ጠርናፊ ስርዓት ሊተካ እንደሚችል የምስራቁንና የምዕራቡን ክፍፍል በመልክዓ ምድራዊና በንግድ ሰንሰለቶች ላይ ይከፋፍለዋል። ኮሮና በተለይ በድሃ ሀገራት እንዲሁም በዲሞክራቶቹ ዘንድ የመንግስትን ጣልቃ ገብነት አንብሮና አበረታቶ እንደሚያልፍ ይተነትናል። ገንዘብ ያለው ያውጣም። ባለፉት 40 ዓመታት የቻይናን ያህል የኢኮኖሚ እድገት ያሳየ ሀገር ማግኘት አይቻልም። የዓለም ሁለተኛ ኢኮኖሚ የሆነችው በእነዚህ ዓመታት ውስጥ በነደፈቻቸውም ባለ ሁለት ስለት ፖሊሲዎቿና ቅዱስም እርኩስም በሆነው ታክቲካዊ እንቅስቃሴዋ ነው። አፍሪካ ላይ ደግሞ ለይታ ሰርታለች። ድክመትና ጥንካሬዋን ከዓለም ፖለቲካና ፍላጎቶች ጋር በማመሳከር በነደፈችው ፖሊሲ እየተመራች የ resource battle ኡን ለማስቀጠል ወደ አፍሪካ የመጣችው ከ2 አስርታት በፊት ነበር። በቀዝቃዛው ጦርነት አጉል ድል ተዘናግተውና በውስጣዊ ፖለቲካቸው መዳከም ዓለምን ንቀው የከረሙትና አሜሪካ ሲነቁ ሁሉም ነገር ከእጃቸው ወጥቷል። Cash ኡ፣ ቴክኖሎጂያዊ ጥሬ ዕቃው፣ ኢንዱስትሪው በቻይናዊ ቅኝትና በአፍሪካ መሞዳሞድ ገስግሶ ጠበቃቸው። በ20 ዓመት የቻይናና የአፍሪካ የንግድ ጣሪያ በ40 እጥፍ ሲያድግ የአሜሪካና የአፍሪካ ደግሞ እንደ አውሮፓውያን አቆጣጠር በ2012 ከነበረበት የ120 ቢሊዮን መጠን በ2019 ወደ 50 ቢሊዮን ወርዶ ተገኝቷል። የንግድ ትስስሩም ሆነ የመሠረተ ልማት ግንባታው የቻይና ዲፕሎማሲያዊ ውጤት ነበር። ለአምባገነን የምትሞዳሞድ፣ ሰብአዊ መብት የማይገዳት የሚለው ምዕራባዊ የወቀሳ ጉሮሮም ምራቁ ሲደርቅ ትቶታል። እኛም አንዳንድ ነገሮች ላሽ ማለት አለብን የሚል ፖሊሲና ስትራቴጂ ቀርጸው ነው መሰለኝ እነ አውሮፓ ህብረት የቻይናና የአፍሪካን ዝምድና ተቀላቅለዋል። እነ ፖምፒዮ ቻይናን ከመስፋፋት ለመከላከል በሚል ወደ አዲስ አበባ ብቅ ያሉ ጊዜ ትዝብት ላይ የወደቁትም በዚሁ ምክንያት ነበር። ቻይና በሰራችው ህንፃ ውስጥ እኛ ኮካኮላን የመሰለ ፋብሪካ ከፍተንላችኋል፣ የሥራ ዕድል ከፍተንላችኋል። ቻይና ግን የሚበላሽ መንገድ በራሷ ሰዎች ትሰራላችኋለች የሚል ይዘት ያለው ንግግር ሲናገሩ ተደምጧል። ከሚሊየነር ነጋዴዎቻቸው ጋር መጥተው ይህንን ይህንን አሜሪካዊ በሆነ ጥራት ደረጃ እንሰራላችኋለን አሉ። የተፈራረሙትም ሆነ ብቅ ያለ ኢንቨስትመንት ግን የለም። Security አፍሪካም ከ45 በአፍሪካ ስም ከተወነጨፉ ሳተላይቶች ስድስቱን ትወክላለች። Tracking ም ይጨምራል። ሁሉም ማለት ይቻላል ባለሙያዎችን በማሰልጠን አቅምን በመገንባት የታገዘ ነበር። ይህም የተቋም ግንባታን ስብከት በገሃድ ያሳየ ነው። በጦርነትና በእርስ በርስ ግጭት ጊዜ አሜሪካ ትመካበት የነበረ ዘርፍ ነው። የ GPS እና የሳተላይት data መቀበል፣ space ድጋፍ ማድረጓ Seeking Stability: China Security Engagement in Africa ሉካስ ፋይላ ቻይና የአፍሪካን ሰላምና ደህንነት መዋቅር ለመደገፍ የተለያዩ እገዛዎችን እያደረገች ትገኛለች። በ military ዲፕሎማሲውና በ capacity building የቻይናን ዜጎች ደህንነትና ኢኮኖሚያዊ ጥቅማቸውን ለማስጠበቅ የ field ልምዶችን ጦራቸው እንዲያገኝ አሁንም የህዝብ ነፃ አውጪ ግንባር በሚል የሚጠራው ጦራቸው የሁሉ ነገራቸው ምልክት ነው።
አንዳንዶች የቻይናን ጥይት ይዞ መታየት አዲስ ክስተት ይመስላቸዋል፣ ግን አይደለም። በአፍሪካ የደህንነት መዋቅር ውስጥ ረዘም ያለ ታሪክ አላት። ከባንዶንጉ ጉባኤ 1955 ጀምሮ በርካታ የአፍሪካ የነጻነት ትግሎችን ደግፋለች። የአፍሪካ ተዋጊዎችን አሰልጥናለች፣ ኢሳያስ አፈወርቂን ጨምሮ። Military አማካሪዎችን ልካ ከጀርባ ተዋግታለች። System ዘርግታለች። በ covert ተንቀሳቅሳለች። ለኤርትራ ከሮራ ተራሮች ምሽግ ዛሬም አድፍጣለች። Global Governance After Ukraine ሲል በቡድን ተጽፎ የቀረበው የብሩኪንግስ መጣጥፍ እንደ ስዊፍቱ እርምጃ ሁሉ የዓለምን order እንዲያስጠብቁ ከ1945 ወዲህ የተመሰረቱት ድርጅቶችና ሕጎች የዓለምን ቀውስ መምራት አልቻሉምና ጊዜ በማይሰጥ ሁኔታ ልክ እንደ ስዊፍቱ ሁሉ እርምጃ መውሰድ ነው። ከዩክሬን በፊት የነበረው ዋና ችግር እርስ በርሱ የተያያዘ ዲጂታል ማህበረሰብ ያለመፍጠር ነበር። እንደ ኖርድ ስትሪም እርስ በርሱ የሚናበብ ፕሮጀክት አለመፍጠር ነበር። ይህንን ክፍተት እነ ቻይናና ሩሲያ ለጸረ ዲሞክራሲ ዓላማቸው ተጠቅመውባቸዋል። ይህንን ስራ ያላከናወኑ ዓለም አቀፍ ተቋማትን በስር ነቀል ተሃድሶ አፍርሶ መገንባት ነው። ኢንተርኔት ዓለም አቀፋዊነት አንድነትን አምጥቷል። One world ምናምን የሚለው የኢንተርኔት ቴክኖሎጂ ግምገማችን በሙሉ የወደቀ ነው። ዲሞክራሲ፣ ገበያ መር ኢኮኖሚና ሉዓላዊነት የሁላችንም ፍላጎቶች ናቸው ያልንበት መደምደሚያችን፣ በነፉኩያማ አንደበት ታሪክ አልቋል የተባልንበት አራት ነጥባችን በሙሉ ፉርሽ ነው። ብሔርተኝነትና አገራዊ ሉዓላዊነት አቆጥቁጦ የአገር ምስረታን በቅመምነት ሲያሾር ተመልክተናል። ዓለም አንድ አይደለችም። የዓለም አቀፋዊነት ግንኙነት የሚበይን ሐቅ ሆኖ መጥቶብናል። የዩክሬን አደጋ የዚህ ማሳያ ነው። እንደ አውሮፓውያን አቆጣጠር ከ1990 በፊት የነበረው ዓለም ተመልሶ መጥቶብናል ይላል። የአውሮፓን መከፋፈል ያነሳል። ትራንስ አትላንቲክ ጥምረት ማስፈለጉ ባያጠራጥርም ልዩነቶች ግን አሉ። ለሌሎች መጠቀሚያ የሚያደርጉ የራስ ፍላጎቶች አሉ። ይህንን የ US policy makers ለማወቅ ጊዜ አልነበራቸውም። ላለፉት 30 ዓመታት አሜሪካ በድል ምቾት ውስጥ ለጥ ብላ ነበር። ዩክሬን ከዚህ እንቅልፍ የማንቂያ ደወል ናት። የዋሽንግተን ዲሲው ተቋም ከዩክሬን በኋላስ የዓለም አቀፍ ስርዓት እንዴት ይሆናል ሲል በጠየቀበት ጽሑፉ።